የአማራ ልማት ማህበር ከኢትዮጵያ አየር መንገድ ግሩፕ ፋውንዴሽን ጋር በመተባበር በመሬት መንሸራተት አደጋ ከቀያቸው ለተፈናቀሉ ዜጎች ድጋፍ አድርገዋል። ከ13 ሚሊዮን ብር በላይ ግምት ያላቸው የአልባሳት ድጋፍ የተደረገ ሲሆን ድጋፉ በሰሜን ጎንደር ዞን ጠለምት ወረዳ በመሬት መንሸራተት አደጋ ለተፈናቀሉ ዜጎች የሚውል ነው ተብሏል።
በተፈጥሮና በሰው ሰራሽ አደጋዎች ህዝቦች አባሎቻችን ሲፈናቀሉ ድጋፍ እያሰባሰብን ለተጎዱት ወገኖች እናደርሳለን ማለት ነው። ዛሬም በሰሜን ጎንደር ዞን ጠለምት ወረዳ በአካባቢው በደረሰው የተፈጥሮ አደጋ ለተፈናቀሉ ወገኖች የሚሆን ድጋፎችን እያሰባሰብን እንገኛለን። ከዚህ ድጋፍ አንዱ የሆነው ከኢትዮጵያ አየር መንገድ ግሩፕ የተሰባሰበ የአልባሳት ድጋፍ ነው። ይህ አልባሳት ድጋፍ እንግዲህ ነባራዊ ሁኔታውን ባገናዘበ መንገድ ለተጎጂዎች እንዲደርስ ለክልሉ አደጋ መከላከል ጽሕፈት ቤት እያስረከብን ነው። ይሄ ድጋፍ አቅም በፈቀደ መጠን በቂ እንዳልሆነ እናውቃለን። አቅም በፈቀደ መጠን ደግሞ ተጨማሪ ድጋፎችን እናፈላልጋለን።
ድጋፉን ከአማራ ልማት ማህበር የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ምክትል ኮሚሽነር ወይዘሮ ሰርካዲስ አታሌ ለተደረገው ድጋፍ ምስጋና ያቀረቡ ሲሆን ሌሎች ተቋማትም ይህንን አይተው ድጋፋቸውን እንዲያስቀጥሉ ጠይቀዋል።
ብዙ ጊዜ የዕለት ምግብ ደራሽን እንጂ አልባሳትን ትኩረት አንሰጥም፣ የቤት ቁሳቁሶችን ትኩረት አንሰጥም። ስለዚህ ይሄ የኢትዮጵያ አየር መንገድ ከልማታዊነቱ ባለፈ የማህበረሰባዊ ማህበራዊ ግዴታውን የተወጣበት መንገድ በጣም ይበል የሚያሰኝና ለሌሎችም ይህንን ጉዳት በጣም የቅድሚያ ቅድሚያ ስለሆኑ እነሱን ያደረግን ቢሆንም በእጃችን ላይ ያለው የተለያየ ጉዳይ ላይ በተፈጥሮም በሰው ሰራሽ ምክንያትም ብዙ ተፈናቃይ እጃችን ላይ ያለ እንደምታውቁት። ስለዚህ ለነዚህ እንደ አልማና ሌሎች ካሁን በፊት እንዳረዱን አካላት ሌሎችም ይህንን አይተው ድጋፍና እርዳታ እንዲደረግ ጥሪ ማስተላለፍ ፈልጋለሁኝ።
በጠለምት ወረዳ በደረሰው የመሬት መንሸራተት አደጋ ከ2400 በላይ ዜጎች የተፈናቀሉ መሆኑን ያነሱት ምክትል ኮሚሽነሯ ድጋፉ በሚጠበቀው ልክ እየተገኘና እየቀረበ ባለመሆኑ ሁሉም የህብረተሰብ ክፍል ርብርብ እንዲያደርግ ጥሪ አቅርበዋል።
መስጠት መሰጠትን ይጠይቃል። የጠየቅነው ሁሉ ይሰጣል ወይ ነው ጥያቄውና ጉዳዩ። በጣም በማህበራዊ ሚዲያም በሉት በሚዲያ ብዙ እንትን ብለናል። ግን የመስጠት ልቦናን ልማዳቸው ያደረጉ አካላት ካልሆኑ በቀር ብዙ ምላሹ እዚህ ግባ የሚባል አይደለም። ስለዚህ ወገንን እወዳለሁ የእንትና ነኝ ከማለት ባለፈ መሆንን ማሳየት ከእያንዳንዳችን ይጠበቃል።
በአማራ ክልል ከክልሉ ውጭና በክልሉ ውስጥ የተፈናቀሉ ከ589 ሺህ በላይ ዜጎች እንደሚገኙ የተገለጸ ሲሆን ተፈናቃዮችን በዘላቂነት ማቋቋም ልዩ ትኩረት ተሰጥቶት እየተሰራ መሆኑም ተገልጿል።
በነበሩበት አካባቢ ተመልሰው እንዲሄዱ ከተፈናቀሉበት ማህበረሰብ ከወጡበት መንግስት ጋር የመግባባትና በዚህም ጥሩ ስራ ሰርተን በጣም አይሳካም የተባለ መመለስ ጀምረናል። ሁለተኛው የዚሁ በማህበረሰብ ውስጥ በተሻለ ደረጃ የማኖር ነው። ይህን ግን በተሟላ መንገድ እንደ ክልል በማህበረሰብ ውስጥ በተሟላ ሁኔታ እንዲኖሩ እየሰራን ያለ ነው። በሶስተኛ ደረጃ በሌላ አካባቢ ማስፈር ነው። እሱ ብዙ ነገሮችን የሚጠይቅ ስለሆነ በፕላን ላይ ነን። ጅማሮ የለንም እስካሁን ድረስ። በተቻለ መጠን ግን በሶስቱም ያለውን ማህበረሰብ ለመስራት እቅድ አቅደን በጀት እያፈላለግን ነው ያለነው።